በቃ ተሸንፌ ልለምን እንዴ የእህቴ ጉዳይ ስለሆነ ነው እኔ እንደዚህ ዝቅ ብዬ እየለመንኩም ያለሁት እንጂ ሌላ ነገር ቢሆን እኔ እንደዚህ አያሳስበኝም። ስለዚህ በቃ እየለመንኩ ነው አይደል? አሁን ንገረኝ፣ ያለውን ነገር ንገረኝና መፍትሄ ወደ ማምጣት እንሂድ ወይ ደግሞ ነገሩ ያብቃ።
እንዴት ነው የምታስቡት? አቡሽ የመጣ ሰው ሁሉ እኔ ተናገር ተናገር። እንዴት ነው የሰው ጉዳይ እኔ ልናገር የምችለው? ያንተ ጉዳይ ሌላ ሰው ቢናገርበት ደስ ይላል? እስኪ ንገረኝ። አንተ አሁን ይሄንን አድርግ እያልከኝ ነው። በቃ የሩታም የአብርሽም ደስታ የምትፈልግ ከሆነ ወረቀቱ እንዳይፈረምበት ብቻ ነው ማድረግ ያለብህ።
ወረቀቱ ላይ እንዳይፈረምበት ማድረግ የምችለው ይህንን ጉዳይ ስትነግረኝ። በቃ የማትነግረኝ ከሆነ እኔ አልችልም። መለመንም ፈልጌ አይደለም እየለመንኩህም ያለሁት የእህቴ የሩታ ጉዳይ ስለሚያስጨንቀኝ ነው። እኔ አሁን ምንም ማለት አልፈልግም። የምሬ ነው። የማትወጡት ነገር ውስጥ ነው የምትገቡት። አንተም ቢሆን አብርሃም መናገር ያለባችሁን ነገር አሁኑኑ ተናገሩ።
ሰላም ሰላም ቤተሰብ እንዴት ናችሁ? እኛ ያለን እግዚአብሔር ይመስገን። እናንተ እንዴት ናችሁ? በያላችሁበት ሰላም ጤና ብዝት ይበላችሁ። እንግዲህ ተመልሼ መጥቻለሁ። ተመልሼ የመጣሁበትም ዋነኛ ነገር ያው በዚህ ሰሞን በእኛ ዙሪያ አንዳንድ ነገር ተፈጥሯል። ያው የተፈጠረው ነገር እናንተም ታውቃላችሁ። ምክንያቱም የሚፈጠረው ነገር ለእናንተ ስለማናሳይ ያው በቪዲዮ ስለምንለቅ ታውቃላችሁ። ዛሬ የመጣሁበት ነገር የሩታ ወንድም አቡሽ ታውቁታላችሁ ሁላችሁም እና በአስቸኳይ በጣም እፈልጋለሁ እፈልጋለሁ ስላለኝ እኔም እሺ ብዬው ያው ምንም ሌላ ጊዜ እኔም ስጠራው እሺ ስለሚለኝ እኔም እሺ አልኩት። ያው እየተፈጠረ ያለው ነገር ደስ ባይልም ያው በሱም ዙሪያም በሌሎችም ዙሪያ እየተፈጠረ ያለው ነገር ደስ ባይልም ግን ደግሞ ለማግኘት ግዴታዬ ስለሆነ አገኘዋለሁ ማለት ነው እና እሱን ላገኝበት ያሰብኩት ነገር አላቅም። ምን ምን አስቦ እንደሚመጣ አላቅም። ያው አገኘኝ ስላለኝ ብቻ ነው እሺ ብዬው እኔም የቀጠረኝ ቦታ የመጣሁት እና ያው በቪዲዮ ማሳየት ስላለብን ነው ቪዲዮ ካሜራ ይዤ ደቅኜ የምጠብቀው ማለት ነው። እና ለምን እንደፈለገኝ በእናንተ ፊት እንድናገረኝ እፈልጋለሁ እና በእርግጠኝነት ያው በሰላም አይመስለኝም እየተፈጠረ ያለው ነገር። አቡሽም ተቀይሯል። ከዚህ በፊት የምታውቁት እኔንም አቡሽም በዙሪያችን ያሉት ለተጣላችሁ ሰዎች ምናምን ይቅርታ ብሏል። ብዙም ነገርም ለማድረግ እየሞከረ ነበረ። ግን ደግሞ በሰሞን ያው ከሩታ ጋር ሆኖ ወረቀት ፍቺ ላይ አብርሽ ፈርም እያለው ነበረ። ምን እንደቀየረው ምን እንዳስቀየረው ሀሳቡን አላቅም። ኖቬል በተቀየረበት ጊዜ እሱ እንዴት ወደ መጀመሪያው ነቱ እንደተመለሰ አላቅም። እሱን ምጠይቀው ይሆናል። ግን ደግሞ ዛሬ ለምን እንደፈለገኝ ከሱ ጋር ምናወራ ይሆናል እና ቤተሰብ ብዙዎቻችሁ ተናገር ተናገር እያላችሁኝ ነው። የአብርሽ የደበቀው ነገር አብርሽ ሚስጥር እንዴት የሰው ሚስጥር ይነገራል ያለ ባለቤቱ ሚስጥር እስከተባለ ድረስ ማለት እኔ የማውቀው ነገር የጓደኛዬን ሚስጥር እንዴት ለሌላ ሰው መናገር እችላለሁ? መናገር ካለበትም አብርሽ ነው። እኔ ምንም መናገር አልችልም እና እሱ ራሱ ነው መናገር የሚችለው። ብዙ ሰው እየመጣ እኔን እየተቆጣ ነው። ብዙ ሰው እየመጣ ሌላ ግምት እየሰጠኝ ነው። ወይ ደግሞ ሚስጥር የለም ምን የለም ያውቀ ነው ምናምን እያላችሁኝ ከሆነ ያው አብርሃምም ብሎታል። ምንም ነገር ሳይኖር እኛ እንደዚህ ልናወራ አንችልም። ያው እኛ በራሳችን የያዝነውን ብዙ ነገር ስላለ ያው በልብ ይዞ መቀጠል ይሻላል። መናገርም ከፈለገ አብርሃም ቢናገር ይሻላል። ምክንያቱም ይሄ ጉዳይ የአብርሃም ስለሆነ አብርሃም ነው መናገር የሚችለው፣ እኔ አይደለሁም። እኔ እንደ ጓደኛ ሚስጥሩን አካፈለኝ፣ የተጎዳበት ያዘነበት ነገር አናገረኝ። እኔም እንደ ጓደኝነት መጠን የእሱን ነገር ይዤ እንደ ራሴ ተቀመጥኩ እና ብዙ ሰዎች ለምንድን ነው የማትናገረው? ነገሮች ሊያስተካክል ይችላል፣ ምናልባት እነሱን ሊያስታርቃችሁ ይችላል። No አይደለም፣ ምናልባትም ሊያባብስም ይችላል ይሄን ነገር። ያው አብርሃም የትኛውም ነገር ችሎ ቢቀመጥ ይሻለዋል። እኔም የትኛውም ነገር የሰውን ወሬ ምናምን ስድብ ምናምን እኔ ወደኋላ የሚመልሰኝ ሰው አይደለሁም። ያው ብዙ ነገር እየተባልኩ ነው፣ ብዙ ነገርም እየተገመተብኝ ነው እኔ ላይ። ምክንያቱም ምንም አይመስለኝም። ምክንያቱም እኔ ጋር ምንም ጥፋት እንደሌለ አውቃለሁ። አብርሽ ጋር ምንም ጥፋትም እንደሌለ አውቃለሁ። ብዙ ሰው ጓደኞቼም የአብርሽን ቤተሰብ ብዙ እየነገረኝ ነው፣ በውስጥ መስመርም እያዋራኝ ነው። አቤል ተናገር፣ ብዙ ነገር እየተሰብብ ነው፣ ብዙ ነገር አንተ ላይ እየተደረገብህ ነው እና ተናገርና ተገላገል፣ ከነሱ ነገር ውጣ ብላችሁኛል። እኔ የአብርሽ ነገር እንደ ራሴ ነው የምቆጥረው የጓደኛዬ ነገር ስለሆነ እና ስለዚህ እሱ ራሱ ነው መናገር የሚችለው። በእርግጠኝነት አሁን አይናገርም።
ከተናገረም የሆነ ጊዜ ላይ ነው። ያው ምናልባት ከከበደው ነገሮች ከከበደው በኋላ ሊናገር ይችላል። ግን አብርሃም እኔ የማውቀው የትኛውም ነገር ችሎ ሲያልፍ፣ የትኛውም ነገር ዝም ብሎ ሲያልፍ ነው የማውቀው። ግን ሲበዛበት ምናልባት ሊናገር ይችላል እና እኔ ልናገር አልችልም። ማናችሁም አትዘኑብኝ። ምክንያቱም እናንተ ሁላችሁም ሰው ማታረጉት ነገር፣ የጓደኛችሁን ሚስጥር ማታረጉት፣ ለሌላ ሰው ማትናገሩት ነገር እኔ ተናገር እያላችሁ አታስጨንቁኝ፣ ሌላ ነገር ውስጥም አታስገቡኝ። በቃ እና ብዙ ሰው እኔን እየተቀየመኝ ነው፣ ብዙ ሰው እየተቆጣኝ ነው በዚህ ነገር። እኔ ስህተት ነው እስከ ማለት ድረስ ደርሻለሁ። አብርሃም ተጎድቷል፣ አብርሃም የደበቀው ነገር አለ እኔ የማውቀው ምናምን ስላልኩ እየተጸጸትኩ ነው። ምክንያቱም ከብዙ ጓደኞች እያጣላኝ ነው፣ ከብዙ audience ኦችም እያኮራረፈኝ ነው። ያው ግን ምንም ማድረግ ስለማልችል ነው። አንዳንድ የተረዳችሁኝ አለ። አብርሃም ነው መናገር የሚችለው። የአብርሃም ጉዳይ የአብርሃም ሚስጥር አብርሃም እራሱ ነው መናገር የሚችለው። አቤል ዝም በል ያላችሁኝ ሰዎች አላችሁ። አዎ ስለተረዳችሁኝ በጣም አመሰግናለሁ። እንደዚያውም ደግሞ ያልተረዳችሁኝ አላችሁ። አያገባህም ተናገር ምናምን ነገሮች ይስተካከል ምናምን እያላችሁ ያላችሁት የሰው ሚስጥር እንዴት ይነገራል? እና እናንተ የምትናገሩ ከሆነ እኔ አልናገርም። እና ደግሞ ለእናንተም ትምህርት ይሁን፣ የሰው ሚስጥር አይነገርም። ምናልባት ብዙ ነገር ሊያበላሽ ይችላል። እባካችሁ አትከፉብኝ። በቃ የሰው ሚስጥር ስለሆነ እኔ መናገር አልችልም። መናገርም ከቻለ አብርሃም ነው። ኤፍሬምም ብዙዎቻችሁ እያገኛችሁ እየጠየቃችሁኝ ነው። ግን ይሄ ነገር ልናገር አልችልም። የሰው ሚስጥር እንዴት ይነገራል? እንዴት ተናገር ብሎ ማስገደድ ይደብራል። ብቻ እኔ የምችለውን ነገር አደርጋለሁ። ግን ደግሞ ይሄንን ነገር የአብርሃም ሚስጥር የኔ ሚስጥር ነው። ሌላ ነገር ልናገር አልፈልግም። ሌላም ነገር እንዲፈጠርም አልፈልግም። እና ያው አቡሽም መጥቷል። አቡሼ እንዴት ነህ? እንዴት ነህ?
ካሜራ የሚይዛል
ካሜራ ይዤ ነው። ያው የኛ ነገር ካሜራ በካሜራ ስለሆነ የዕለት የዕለታችን ነገሮች ለነሱ ስለማሳይ ቪዲዮ ይዤ ነው የጠበቅኩ። ምክንያቱም ከዚህ በፊት ያው በቪዲዮ ስለምንገናኝ መናገርም ያለብህም ነገር የፈለከኝም ነገር ለምን እንደሆነ መናገር ካለብህ በካሜራ ፊት፣ ያው የኛ ነገር በሚዲያ ስለወጣ ነው እና ቅር እንዳይል ማለት ነው።
ችግር የለውም። እሺ።
እና በጣም እፈልግሃለሁ ብለኸኛል። ለምን እንደፈለከኝ እንድትነግረኝ እፈልጋለሁ። ምን ተፈጥሮ ነው? እኔ አቡሽ እንደዚህ ፈልገኝ አታውቅም ማለት ለምን ፈልገኝ ነው? ምን ተፈጥሮ ነው?
ያው ለምን እንደፈለግኩ አልነገርኩም። ያልነገርኩም ምክንያት ደግሞ እዚሁ በአካል ተገናኝተን ባወራ ይሻላል ብዬ ነው። እና የፈለግኩ ምክንያት ዛሬ ቪዲዮ ላይ እያየው ነበር እና አንተም አብርሃምም ቢሆን የሆነ ሚስጥር አለ እያላችሁኝ ነው። እና ያ ነገር ደግሞ እኔ እንደ ወንድምነቴ ያስፈራኛል። ማለት አሁን ላይ ወስኜ ነገ ላይ የሚጸጸትበትም ነገር እንዳይሆን፣ ቸኩዬ ሌላም ሌላም ነገር እንዳልወስን ዛሬ እንድትነግረኝ የጠራው እና ደግሞ ቪዲዮም ምናምን እንትን ትላለህ ብዬ አላሰብኩም። ግን ካመጣው አይቀር ችግር የለውም፣ በእነሱ በተመልካች ፊት እንድነግረኝ ነው ማለት ነው ዛሬ።
ማለት ለዚህ ብቻ ነው የፈለከኝ ማለት ነው? ማለት
አዎ።
ሚስጥር አለ ስለተባለ ብቻ ነው የፈለከኝ ማለት ነው?
አዋ ያሰጋኛል እኮ፣ ማለት ሌላ ለምን ጉዳይ እንትን ልል እችላለሁ። ከአብርሃም ጋር ያለው ነገር አልቋል already። በቃ ፍቺ ብቻ ነው። ከዚህ በኋላ ፍቺውን ፈርሞ ነው ልንገናኝ የምንችለው። ብንገናኝ ራሱ ከሱ ጋር ሰው እኔ እናንተን የሚያገናኛል ሌላ ነገር አይኖርም። ምንድን ነው ማለት ንገረኝ፣ ሚስጥሩን ነው እኔ ማወቅ የምፈልገው። በጣም እያስፈራኝ ነው ያለው።
ማለት የሚያስፈራ ነገር ምናምን አይደለም፣ ግን ደግሞ አነጋገርህ በጣም ለሌላ ነገር እንደፈለከኝ ነው የሚመስለው። ለዚህ ወይ አብርሃም ወይ እኔ ደብቀን የቻልነው ነገር አለ፣ የቻልኩት ነገር አለ ስላለ ለሱ ጉዳይ አልነበረም የመሰለኝ። ማለት የተደበቀ ሚስጥር አለ ብለህ ትመጣለህ ብዬ አልነበረም ያሰብኩት። ሌላ ነገር አንድ ላይ ሆነን ሌላ ነገር ማስተካከል አለብን ምትለኝ መስሎኝ ነበረ። ግን ደግሞ ይህንን ነገር እኔ ልናገር አልችልም አቡሽ።
እኮ ለምንድን ነው የማችለው? ማለት እንዲህ ምን ሆነ ነው አቤል?
የሆነ ተስተካክለህ ምናምን አሪፍ ልጅ ሆነህ ነበር። አሁን ደግሞ ድጋሚ የማይሆን ነገር ውስጥ ለምን እንገባለን?
ማለት አሁን መጥፎ ያስብለኛል። ቆይ አልናገርም ስላልኩ አቡሽ።
አዋ።
ለምን ያስብለኛል? የሰው ነገር ተናገር ማለት መጥፎ ያስብላል አቡሽ?
ለእኔ ሲጀመር ማለት ነው መናገር አለብን። ምክንያቱም እዚህ ጋር ይሄ የእህቴ ህይወት ነው። ገባ?
አይደለም የእህትህ ጉዳይ መሆኑን በምን አወቅህ አንተ? ይሄኛ የደበቅነው ነገር ማለት ሁሉ ነገር ችለን ይዘናል ያለሁበት ምክንያት የአንተ ጉዳይ ማለት የእህትህ ጉዳይ በመሆኑ በምን ታውቃለህ አቡሽ?
ይሄ እኮ ግልጽ ነው ማለት ሌላ ነገር እንዴት ሊሆን ይችላል? ሲጀመርም አወራራችሁም በደንብ ነው የሚያስታውቀው ከእሷ ጋር የሚገናኝ እንደሆነ። ስለዚህ እኔ አሁን ለአቤላ ማለት ሌላ ነገር ምናምን እንትን ለማለት አይደለም፣ ግን ማወቅ እፈልጋለሁ። በቃ እኔ እንደ አንድ ወንድም ያስፈራኛልም። ነገ ላይ ደግሞ ለሚፈጠረው ነገር ዛሬ ላይ የእሷን ውሳኔ ደግፌ ነው ያለሁት አይደል? So ይህንን ነገር እንትን የሚያስብለኝ እንዲሆን አልፈልግም። ነገሩ ነገ ላይ ጸጽቶኝ ደግሞ ድጋሚ እንደባለፈው አይነት ስህተት ሰርቼ ድጋሚ ይቅርታ መጠየቅ ምናምንም አልፈልግም። ስለዚህ ከወዲሁ ልወቀውና ያለውን ነገር ሚስጥር ነው ያላችሁትንም ልወቀውና ማድረግ ያለብኝን ነገር ሳይረፍድ ማድረግ አለብኝ።
አቡሽ እኔ አሁን ከአንተ ጋር ሰላም አውርደን ይቅርታም ተባብለን በብዙ ነገር አግዤ ያሉ አግዘኸኛል አንተ ከዚህ በፊት እና አንተ ደግሞ እንደገና በአዲስ ተነስተ ይፈራረሙ እስከ ማለት ድረስ ደርሳል። ለምን እንደሆነ በዛውም እኔ እንድጠይቅ እፈልጋለሁ።
እኮ እሱ እኮ ሌላ ጉዳይ ነው። እሱን እነግርሃለሁ፣ ችግር የለውም። ግን
ማለት no አይሆንም፣ እንደዚህ መወሰንሽ ጥሩ አይደለም። ከዚህ በፊት የተፈጠረው ነገር እኛ አውቀናል ማለት ትተህ አንተ ፈርም እስከ ህግ እስከ መሄድ ድረስ ነው የደረስኩ አቡሽ። ማለት ይሄን ነገር እንድትቀየር ያደረገ ነገር ለምንድን ነው?
የእሱ ባህሪ ነው ማለት እኔ ብዙ እየሞከርኩ ነበር። አይተሃል። እኔ ይቅርታ ከመጠየቅ አልፌ ኖቤልንም ይዞ መጥቼ ይቅርታ መጠየቅ ብዙ ነገር እየሞከርኩ ነበር። አይተሃል። ከቪዲዮም ይበልጥ አንተ በደንብ ነው እንትን የምትለውና የምታውቀው። So ብዙ ነገር ሞክሬያለሁ ምናምን፣ ግን እሱ የሚስተካከል አይነት ሰው አይደለም። እና ደግሞ እኔ ይኸውልህ እኔ አንድ ነገር በቃ አስረግጬ ልንገርህ።
አቡሽ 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 አትሳሳት፣ አቡሽ አትሳሳት። የእሱን ጉዳት ማንም የሚያውቅ የለም። የምሬ ነው። እንደውም ማለት ነው ኖቬልም እስከ አሁን ኖቬልም ተቀየረ፣ ሁሉ ነገር ሆኗል፣ ሁሉ ነገር እየተስተካከለ ነው። አንተ ግን እንደገና ወደ መጀመሪያው መገልበጥ ያስከፋል። ምክንያቱም ትንሽ አስተዋይ የምንልህ አንተ ነበርክ። ነገሮች በአንተ በኩል ይስተካከላል ብለን ነበር የምናስበው። ግን ደግሞ አንተ ተቃራኒ ሆነ ፈርሙ እስከ ማለት ድረስ ደርሳል።
እኮ ይኸውልህ የእሱ ባህሪ ነው እንዴ እሱ እኔ እንዴት ብዬ እንደማስረዳ አላውቅም፣ ግን እንዴት እንደዚህ ያደርጋል? እኔ ብዙ ነገር አድርጌያለሁ ምናምን ሁለቱን ለማስታረቅ ሞክሬያለሁ። የሆነ እንትን ያልነው ነገር እኮ ሊኖር ይችላል። ገባህ? የሆነ ሁላችንም በሁላችንም ጎን ያጠፋነው ጥፋት ሊኖር ይችላል። ግን እንደዚህ አይነት ሁኔታ ውስጥ ሆና እንደዚህ የሚያደርጋት ሰው ነገ ላይ ደግሞ ልጁን ወልዳው ሁለተኛ ሶስተኛ ልጅ ከመጣ በኋላ ምን እንደሚያረጋት በምን እርግጠኛ ነኝ? ውሳኔንም እንደዛ በቃ አልቀየርም ያልኩበት ምክንያት እሱ ነው። ስለ ነገ አስቤ ነው። እና
የውጭውን አካል እያየ አቡሽ አብርሃም አልተጎዳ ማለት አችልም።
እኮ በምንድን ነው እሺ የተጎዳው? ንገረኛ። እሱን
በጣም ነው የተጎዳው። ግዴታ እሱን ነገር መናገር የለበትም። ገብቷል
እኮ እሺ፣ እሱ አይናገር፣ አንተ ለምን አልነግረኝም?
እኔ የሰውን አንተ
ጓደኛው ነህ አይደል? ለምን አትናገር?
እኔ ጓደኛው ነኝ አውቃለሁ። ግን ደግሞ ጓደኛው ከሆንኩ መሆኔ ብቻ የእሱን ሚስጥር ወይ ደግሞ እሱ የደበቀው ነገር ምናምን መናገር አለብኝ ማለት አይደለም። አቡሽ ገብቷል።
እኮ ይኸውልህ፣ ጓደኛ እስከሆንክ ድረስ ደግሞ የእሱን ትዳር የማዳን ሙሉ ኃላፊነት አለብህ።
አቡሽ ከዚህ በፊት ከእናንተ ጋር ተጣልተን ብዙ ነገርም ላይ ተደራርሰን ብዙ ነገር ሞክረናል አይደል? እስከ መጣላትም ደርሰናል። እና ስለዚህ እሱን የእሱን ትዳር የማዳን ግዴታ አለብህ የምትለው ሞክሬ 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 የተቻለኝን ነገር አድርጌ ምንም ጠቀሜታ ሳይኖረው ነው ዝም ብዬ አርፌ ከትዳራቸው መሀል ወጥቼ ቁጭ ያልኩት።
እኮ አሁንም እኮ ይህንን ሚስጥር አንተ ነህ የምታውቀው አይደል?
ይህንን ሚስጥር ካወቅኩ ግዴታ መናገር አለብህ እያልከኝ ነው አቡሽ?
አዎ እንዲህ የግድ መናገር አለብህ። ምክንያቱም ይኸውልህ ምን እንደሆነ ታውቃለህ፣ እዚህ ጋር የአንድ ሰው ብቻ life አይደለም የሚበላሹ። እኔ ራሱ በጣም እያስጨነቀኝ ነው ነገሩ፣ የምሬ ነው።
እኔ አሁን እዚህ ጋር ላለመናገር ምናምን እየሞከርኩ ነው እንጂ በጣም ነው የሚያስጨንቀው ጉዳዩ። እንዴት ነው የሆነ ሚስጥር አለ ብለህ አንተ እያስጨነከን ግን አልናገርም ምን ማለት ነው እንዴ? ለምንድን ነው የማትነግረን እኮ? የማትናገርበትም ምክንያት ወይ clear አድርገህ አስረዳ። እኔ ደግሞ ከዚህ በኋላ ይሄንን ነገር ልጠይቅ የመጣሁበት ዋነኛው ምክንያት ደግሞ የእሷ ጉዳይ እንደሆነ አውቄ ነው። ከዚህ በኋላ በምንም አይነት ሁኔታ ማለት ነው ሩታ እንድትጎዳ አልፈልግም። በቃ ይሄንን ነገር አስረግጬ ነው የምነግርህ። የምሬን ነው አቤል። የሆነ ነገር ይዛችሁ እየመጣችሁ የሆነ ነገር ይዛችሁ በመጣችሁ ቁጥር እዚህ ጋር ሩታ እንዴ ምን ሆናችሁ ነው? ቆይ የምር በጣም እኮ ነው እየተጎዳች ያለችው። እናንተ አይታያችሁም እንዴ? እስኪ አንተ አሁን እህት የለህም? እንዴት ነው የምታስበው? ቆይ
ይኸውልህ አቡሽ፣ የእሷ ጉዳይ መሆኑን በምን ታውቃለህ አንተ? የእህቴ ጉዳይ ነው፣ የእህቴ ነገር አስጨንቆኝ ነው የመጣሁት ምናምን የምትለው።
የእሷ ጉዳይ እንደሆነማ ስላወኩኝ እኮ ነው መጥቼ እዚህ ጋር እየጠየቅኩ ያለሁት። ደግሞ እንድትዋሸኝም ይሄ እንደ ልጅ አጃጅለህም እንድትልከኝ አልፈልግም። በቃ ዛሬ ንገረኝ፣ ያለውን ነገር ሁሉ ንገረኝ። እኔ ዛሬም ነገም የሆነ ነገር ይዛችሁ እየመጣችሁ እህቴ ላይ የማይሆን ጭንቀት እንድፈጥሩባት አልፈልግም። ገባህ አይደል? መናገር ያለብህን ነገር ያው ዛሬ ንገረኝ።
ይኸውልህ መጠየቅ ከፈለክ አብርሃምን ነው መጠየቅ የምችለው። ምክንያቱም ይሄ ጉዳይ
አንተም እኮ አውቀዋለሁ እያልክ ነው። እሱ ጋር ምንም ከዚህ በኋላ የሚያነጋግረን ነገር የለም።
አንተ ለምንድን ነው አብርሃምን ሄደህ ማታናገረው? ማለት የተደበቀ የተጎዳውበት ነገር አለ የሚለው ነገር ለምን አትጠይቀውም ሄደህ?
እሱም ልክ እንዳንተ መናገር ባይፈልግስ?
አይ
እኔ ይኸውልህ ከሱ ይልቅ ማለት ነው ከሱ ጋር በቃ እስካሁን ያለውን ነገር ጨርሰናል አይደል? ድጋሚ ሄጄ ከሱ ጋር ሌላ ርዕስ አንስቼ ምናምን መጨቃጨቅ አልፈልግም። በቃ ካንተ ጋር ያለውን ነገር እዚህ ጋር መጨረስ ነው የሚፈልገው።
አቡሽ ሁላችሁም እየመጣችሁ የተደበቀው ነገር አውጣ ምናምን አትበሉኝ። እኔ እኔ ጉዳዩ ባለቤት አይደለሁም።
እኮ ለምንድን ነው እንዴ ባትሆንም እንኳን እኮ ታውቃለህ አይደል?
እናንተ እንዴት ነው እንዴት ነው የምታስቡት? አቡሽ የመጣ ሰው ሁሉ እኔ ተናገር ተናገር፣ እንዴት ነው የሰው ጉዳይ እኔ ልናገር የምችለው?
እንዴ ይህንን ነገር ማሰብ የነበረብህ ሚስጥር አለ ብለህ ይዘህ ስትመጣ ነው መጀመሪያ ነው።
በቃ እኔ ሰው እንዲረዳኝ ነው አብርሃም እንደተጎዳ እንዳልተጎዳ ጥፋተኛ እንደሆነ ሁሉም ሰው እንትን እያለበት ያለው።
እሺ እሱ እንደተጎዳ እንትኑን ስትነግረን እኮ ነው የምናውቀው አይደል? ሚስጥር ያልከውን ነገር ስንነግረን ነው እንጂ የምናውቀው የሆነ ሚስጥር አለ ብለህን እኛ የምናምነው ምንድን ነው?
አቡሽ አሁንም ቢሆን ማለት ነው እኔ እናንተ እኔ ከማንም ሰው ልጣል አልፈልግም። ምክንያቱም ከዚህ በፊት በሩታና በአብርሽ ጉዳይ ተጣልቼ ራሴን የት እንዳገኘሁት እኔ ነኝ የማውቀው። ብዙ ጥላቻ ነው የተረፍኩት፣ ብዙ ነገር ውስጥ ነው የገባሁት። ስለዚህ የሰው ጉዳይ ተናገር አትበለኝ። ገብቷል? እንዴት እናንተ እንዴት ብታስቡት ነው የሰው ጉዳይ እንዲህ ተናገር የምትለኝ? ያንተ ጉዳይ ሌላ ሰው ቢናገርበት ደስ ይላል? እስኪ ንገረኝ። አንተ አሁን ይሄንን አድርግ እያልከኝ ነው
እኮ። ያንን ነገር በመናገሩ ያ ሰው ያንን ነገር በመናገሩ እኔ ነፃ የሚያወጣኝ ከሆነ በጣም ነው ደስ የሚለኝ። ለምን ደስ አይለኝ?
በቃ የሩታም የአብርሽም ደስታ የምትፈልግ ከሆነ ወረቀቱ እንዳይፈረምበት ብቻ ነው ማድረግ ያለብህ። ይሄ
እሱ ማድረግ አልችልም። እሱ ማድረግ አልችልም።
No አይደለም። ይሄ የአብርሃም ሚስጥር ተናገር እያልክ ሌላ ነገር ውስጥ መግባት አንፈልግም።
እሱ ማድረግ የምችለው ማለት ነው ወረቀቱ ላይ እንዳይፈረምበት ማድረግ የምችለው ይህንን ጉዳይ ስትነግረኝ። በቃ የማትነግረኝ ከሆነ እኔ አልችልም። እንደዚህ ስሜታዊ ሆኜ እያወራሁ ያለሁት ማለት ነው። በቃ እሺ፣ ይኸውልህ ከዚህ ከስሜታዊነቴ ልውጣና በቃ ተሸንፌ ልለምን። እንዴ የእህቴ ጉዳይ ስለሆነ ነው እኔ እንደዚህ ዝቅ ብዬ እየለመንኩም ያለሁት እንጂ ሌላ ነገር ቢሆን እኔ እንደዚህ አያሳስበኝም። የሩታ ጉዳይ እኔም ብቻ አይደለም ሁላችንም የሚያስጨንቀን፣ ግን ደግሞ specially እኔም በጣም ነው የሚያስጨንቀኝ። ስለዚህ በቃ እየለመንኩ ነው አይደል? አሁን ንገረኝ፣ ያለውን ነገር ንገረኝና መፍትሄ ወደ ማምጣት እንሂድ፣ ወይ ደግሞ ነገሩ ያብቃ። መለመንም ፈልጌ አይደለም እየለመንኩህም ያለሁት የእህቴ የሩታ ጉዳይ ስለሚያስጨንቀኝ ነው። እንዴ አንተ ቆይ ምን ሆነሃል? ለምንድን ነው የማትናገረው? ያለውን ነገር እኮ ማለት ነው በደንብ መናገር መቻል አለብህ። ይህንን ነገር ካልተናገርክ እኮ እኔ እኮ የሩታ ጉዳይ ስለሚያስጨንቀኝ ነው እንጂ እዚህ ጋር ይኸውልህ ብቻ እኔ አሁን ምንም ማለት አልፈልግም። የምሬ ነው። የማትወጡት ነገር ውስጥ ነው የምትገቡት። አንተም ቢሆን አብርሃም መናገር ያለባችሁን ነገር አሁኑኑ ተናገሩ። ነገ እዚህ ጋር ፍቹ ከተፈጸመ በኋላ ምናምን መታችሁ የሆነ ሌላ ርዕስ እንድትፈጥሩብን አንፈልግም። እኔም ብሆን ሩታም ብትሆን በቃ የመጨረሻ ንግግሬ ነው ይሄ።
አቡሽ አሁንም ቢሆን ማለት ነው እኔ የኔ ጉዳይ አይደለም ይሄ ጉዳይ እያልኩ ነው። የኔ ጉዳይ እስካልሆነ ድረስ እኔን አይደለም መጠየቅ ያለብህ። በእርግጥ ጓደኛው ነኝ አውቃለሁ፣ አንዳንድ ነገሮች አውቃለሁ ማለት ደግሞ ለሌላ ሰው መናገር አለብኝ ማለት አይደለም። ገብቷል? አንተ ለጓደኛ የምታረገው ነገር ከሆነ የምታረገው ነገር ነው እኔም እያረኩት ያለሁት። ገብቷል?
እኔ ግን ጓደኛ ቢኖረኝ ኖሮ እሱን ነፃ የማወጣበት ነገር ቢሆን አወጣዋለሁ እያልኩ አንተ መናገር ትችላለህ።
እሱ ነው መናገር የሚችለው እያልኩ ነው።
ለምንድን ነው አንተ መናገር የማትችለው?
እኔ ከእሱ ጋር መጣላት አልፈልግም። ሁሉም እየመጣ ኧረ እንዴት ነው የምታስቡት? ሰው ሁሉ እንዴት ነው እንዴ? ሁሉም ያሟል እንዴ?
እንደው ማለት ነው ከዚህ በኋላ ምንም ልልህ አልፈልግም። የምሬ ነው። የማትወጡት ነገር ውስጥ ነው የምትገቡት። መናገር ያለባችሁን ነገር አሁኑኑ ተናገሩ። ነገ የሆነ ነገሩ ካለቀ በኋላ ምናምን እዚህ ጋር መታችሁ የሆነ አዲስ ነገር ምናምን እንድፈጥሩብኝ አልፈልግም። እኔም በበኩል
አንተ ለእህትህ ታስብላታለህ፣ ለእህትህ ሩታ ታስብላታለህ አይደል?
ታስብላታለህ።
እኔም ስለማስብለት ነው እሱ ለአብርሃም ለጓደኛ አስብለታለሁ። ገብቷል? ስለማስብለት ነው ይሄን ነገር መናገር የማልችለው።
ነገር እኔ አሁን እሷን ነፃ የሚያወጣ ነገር ባይሆን ቢሆን ኖሮ ለምን አላወራም?
እራሱ ይናገር በቃ እራሱ ነው ሄደህ ጠይቀው
ይነግርሃል። አሁን በቃ ከዚህ በኋላ ምንም ልልህ አልፈልግም፣ ግን በደንብ እንትን በልበት፣ የምር በደንብ አስብበት።
እኔ ግን ሰው ምን እንደነካው አላውቅም። ያማቸዋል መሰለኝ ሁሉም እኔን የሚያገኝ ሰው ያማቸዋል መሰለኝ። ይሄንን ተናገር፣ ይሄንን ተናገር፣ አስፈራርቶ ዝቶ ተቆጥቶ ሁሉም ሰው ይሄዳል። ማንም የማያደርገው ነገር እኔ አድርግ ማለቱ ተገቢ አይደለም። ምክንያቱም ብቻ አላውቅም፣ እኔ ልናገር አልችልም። ምንም ቢፈጠር አብርሃም ራሱ በራሱ ጊዜ ይናገር ነው የምለው። ምክንያቱም ይሄ የራሱ ጉዳይ ስለሆነ እኔ አውቃለሁ ማለት ለሌላ ሰው እናገራለሁ ማለት አይደለም። ስለዚህ አመሰግናለሁ።